አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? እሳቱ ባዘጋጀናቸው የተለያዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ ሀናን ጣሃ ነኝ። ተከታተሉን። ደሴን ለመውረር አሰፍስፎ የነበረ አሸባሪው የህወሀት ወራሪ ኃይል አይቀጡ ቅጣት ተቀጥቷል ተባለም። በወሎ ዩኒቨርሲቲ ፎቶ ለመነሳት ገብቶ የነበረ የጥፋት ቡድኑ ፎቶ ናፋቂም ባለበት አፋጣኝ እርምጃ በመውሰድ እስከ ወዲያኛው ተሸኝቷል። የደሴ ከተማና አካባቢዋን ተቆጣጥረናል በማለት ጮሆ የሚያስጮሁ የወራሪ ወሬ አራጋቢዎችም በስፍራው እየተፋለሙ የሚገኙትን የኢትዮጵያ የቁርጥ ቀን ልጆች ወኔና ጀግንነትን አልተረዱም። በጢጣ በኩል ሰብሮ በመግባት የደሴ ከተማን ለመቆጣጠር የሞከረው አሸባሪው የህወሀት ወራሪ ኃይል አይቀጡ ቅጣትን ተቀጥቷል። የመጣውን ኃይል ደሴ ከተማ ከመግባቱ በፊት ሙሉ በሙሉ ባለበት ማስቀረት መቻሉን በወሎ ግንባር ወራሪውን ኃይል እያጸዱ የሚገኙ የመከላከያና ደህንነት ምንጮች ለኢትዮጵያ ዜና አገልግሎት ጠቁመዋል። የደሴ ከተማና አካባቢዋን ተቆጣጥረናል በማለት ጮሆ የሚያስጮሁ የወራሪ ወሬ አራጋቢዎችም በስፍራው እየተፋለመ የሚገኙትን የኢትዮጵያ የቁርጥ ቀን ልጆች ወኔና ጀግንነት ካለመረዳት የመነጨ እንደሆነ አስታውቀዋል። በግንባሩ የተሰለፉ የሰራዊት አመራርና አባላትም ወራሪውን ኃይል ለአንዴና ለመጨረሻም ለማጥፋት አኩሪ ተጋድሎ እየፈጸሙ እንደሚገኙም አመልክተዋል። በኩታበር በኩል አሰፍስፎ ደሴን ለመውረር የመጣው ወራሪ ኃይልም ምንም ማድረግ እንዳይችል ተደርጎ መደቆሱን ገልጸዋል። በወሎ ዩኒቨርሲቲ ፎቶ ለመነሳት ገብተው የነበረው የጥፋት ቡድኑ ፎቶ ናፋቂዎችን ባሉበት አፋጣኝ እርምጃ በመውሰድ እስከ ወዲያኛው መሸኘታቸውን ምንጮቻችን አረጋግጠዋል። ደሴ ከተማዋን ለመውረር ከየአቅጣጫው ተሰብስቦ አሰፍስፎ የነበረውን ኃይል የማይቀጡ ቅጣት በመቅጣት የደሴን ከተማ በወገን እጅ እንዳለች ማስቀጠል መቻሉን ገልጸዋል። የደሴ ከተማና አካባቢው የሽብር ቡድኑን ያፈሳ ወሬ ባለመስማት አካባቢውን ጸንቶ እንዲጠብቅና ለግንባሩ ሰራዊት ሲያደርጉ የነበረውን ደጀንነት እንዲያስቀጥሉ ጠይቀዋል። በግንባሩ ያሉ የሰራዊት አባላት የጥፋት ቡድኑን ማጽዳት ይቀጥላሉ ያሉት ምንጮቻችን በቅርቡ ጊዜም ይህኑ የኢትዮጵያ ጠላት የሆነ ወራሪ ኃይልም እስከ ወዲያኛው የሚሸኙበት ቀን ሩቅ እንዳልሆነ አረጋግጠዋል። በቀጣይ መረጃ ከአማራ ክልል መንግስት የተሰጠ መግለጫ። አሸባሪውን የትግራይ ወራሪ ኃይል ለመደምሰስ እድሜና አካላዊ ብቃቱ የፈቀደለት የአማራ ክልል ሀገር ወዳድ ዜጋ ሁሉ ከትናንት ጀምሮ እስከ ጥቅምት 23 2014 ዓመተ ምህረት ድረስ ትጥቅ፣ ማንኛውንም መሳሪያና ስንቅ በመያዝ ወደ ወረዳ ማዕከል ክተቱን ተቀብሎ እንዲገባ የአማራ ክልል መንግስታት ታላቅ የህልውና ዘመቻ ጥሪ አቀረበ። የአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ መግለጫ ሰጥቷል። የመግለጫው ሙሉ መልእክት ቀጥሎ ይቀርባል። እጅግ የተከበርከው የአማራ ክልል ህዝብ ሆይ፣ በአሸባሪው የትግራይ ወራሪ ኃይል ሀገርን ማፍረስ ዋነኛ ቀዳሚ ዓላማ አድርጎ ይህንኑን ፍላጎቱን ለማስጠበቅ በአይነቱ የተለየ በተሳሳተ ትርክትና የጥላቻ ፕሮፓጋንዳ የተጠለፈ ህዝባዊ አሰላለፍ በመፍጠር መጠነ ሰፊ ወረራ መፈጸሙና እየፈጸመ መሆኑ ይታወቃል። እድሜያቸው ከ12 እስከ 65 ዓመት የሚደርሱ ወንድና ሴቶች፣ አካል ጉዳተኞችና ነፍሰ ጡሮች፣ ካህናትና ሼሆች ሳይቀር እያስገደደ በማሰማራት ወደ አማራና አጎራባች የአፋር ክልሎች አዝምቷል። በዚህ ወረራ ወደር የሌለው ጭካኔ በመላበስ አማራን እስከ ወዲያኛው አንገት ለማስደፋት በየደረሰበት አካባቢ ሴቶችን በመድፈር፣ ንጹሐንን በመረሸን፣ መሰረተ ልማቶችን በማውደም፣ የመንግስትና የግለሰብ ሀብቶችን በመዝረፍ፣ የቤት እንስሳትን በጥይት በመግደል ህዝብን እያሸበረ ከቀየው እንዲሰደድ በማድረግ ላይ ይገኛል። የትግራይ ወራሪ ኃይል ሀገርን የማፍረስና አማራን እንደ ህዝብ የማጥፋት ዘመቻው ከመደበኛ ወታደራዊ አደረጃጀት በተጨማሪ በህዝባዊ ማዕበል መቀልበስና መደምሰስ እንዳለበት ግድ የሚል ሁኔታ ስለተፈጠረም ሀገራዊ የመንግስት ጥሪ መተላለፉ ይታወቃል። ይህ ሀገራዊ የመንግስት ጥሪ እንደተጠበቀ ሆኖ በአማራ ክልል ደረጃ ፈጣንና የተደራጀ ሁሉ ሁሉን አቀፍ ህዝባዊ ዘመቻ ማካሄድ ጊዜ የማይሰጠው እጅግ አጣዳፊ ጉዳይ ሆኗል። ስለሆነም እድሜውና አካላዊ ብቃቱ የፈቀደለት የክልላችን ሀገር ወዳድ ዜጋ ሁሉም ከዛሬ ጀምሮ እስከ ጥቅምት 23 2014 ዓ.ም ድረስ ማንኛውንም መሳሪያና ስንቅ በመያዝ ወደ ወረዳ ማዕከላት የክተት ጥሪውን ተቀብሎ እንዲገባ የክልሉ መንግስት ታላቅ የህልውና ዘመቻ ጥሪ አቅርቦልሃል። ሁሉ አቀፍ የህልውና ዘመቻውን የተደራጀ አመራር በህዝባዊ ማዕበል ተመስርቶ በእልህና በወኔ በማከናወን የሚያስችል ዝርዝር ማስፈጸሚያ መመሪያ በየአካባቢው ይደርስሃል። የዚህ ክተት ዘመቻ ዋነኛ ኃይላችን ለመስዋዕትነት የተዘጋጀ ህዝባችንን መሆኑን የክልላችን መንግስት ያምናል። በመሆኑም አሸባሪውን የትግራይ ወራሪ ኃይል የከፋ ምኞት ማምከን ብሎም የገባበት ገብቶ ለመደምሰስ የቀረበውን የጀግንነት ጥሪ በመቀበል ኢትዮጵያን ለማዳን እንዲሁም የአማራ ክልልን ህዝብ ከውርደት ለመታደግ እንድንዘምት የክልሉ መንግስት ጥሪውን በድጋሜ ያስተላልፋል። ህልውናችንን በትግላችን እናረጋግጣለን፣ እናሸንፋለን። የአማራ ብሔራዊ ክልላዊ መንግስት፣ ጥቅምት 20 ቀን 2014 ዓመተ ምህረት፣ ባህር ዳር፣ ኢትዮጵያ። የደሴ አሁናዊ የጸጥታ ሁኔታ። ጥቅምት 20 2014 ወደ ደሴ ሾልከው የገቡ የአሸባሪው ትህነግ አባላት እንዳልነበር እየሆኑ ነው ሲሉ የጸጥታ ደህንነት ምንጮች ገለጹ። በየቦታው የሽብር ቡድኑ ሰርጎ ገቦች አስከሬን ተበትኗል ያሉት የጸጥታ ተቋማት ምንጮቻችን ደሴ አሁን ላይ አንጻራዊ ሰላም ናት፣ ጀግኖቹ ስራ ላይ ናቸው ሲሉ አክለዋል። ህዝቡ በሀሰተኛ መረጃዎች ሳይሸበር ለመከላከያ ሰራዊትና አብረውት ለተሰለፉ የጸጥታ ኃይሎች ደጀን በመሆን እንዲቀጥል፣ በዚህም ህልውናውን እንዲያስጠብቅና የሽብር ቡድኑን ህወሓት እድሜ እንዲያሳጥር ተጠይቋል። ይህ በእንዲህ እንዳለም የአማራ ክልል መንግስት ባወጣው ህዝባዊ የክተት ጥሪ በክልሉ የሚኖሩና ሁኔታና አቅማቸውን የሚፈቅድላቸው ሀገር ወዳዶች ሁሉ በህዝባዊ ማዕበል የመጣውን ወራሪ ኃይል ለመደምሰስ እስከ ጥቅምት 23 ቀን ስንቅና ትጥቅ በመያዝ በየወረዳ ማዕከላቱ እንዲገኙ ጥሪ አቅርቧል። በመጨረሻም አሸባሪው ህወሓት ሰሜን እዝ ላይ የፈጸመው ጥቃት ጥቅምት 24 ታስቦ ይውላል ተባለ። በአሸባሪው የህወሓት ቡድን ሰሜን እዝ ላይ የተፈጸመው የክህደት ተግባርና ጥቃት ጥቅምት የፊታችን 24 ቀን ታስቦ እንደሚውል ተገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ዛሬ በሰጡት መግለጫ ዕለቱን አልረሳውም፣ እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ቃል ታስቦ እንደሚውል ተናግረዋል። ዕለቱ የመከላከያ ሰራዊቱ እየከፈለ ያለውን መስዋዕትነት ለማሰብ ሁሉም ህዝብ የሀገሩ ጠባቂና ሰራዊት መሆኑን እንዲሁም ከመከላከያ ጎን መሆኑን የሚያሳይበት ይሆናል ነው ያሉት። ጥቅምት 24 ቀን በሚኖረው ስነ ስርዓት ላይ መስዋዕት የሆኑ የሰራዊት አባላትንና የቡድኑን ክህደት ለማስታወስ በዕለቱ ጠዋት 3 ሰዓት ጀምሮ ሁሉም ህዝብ ለ45 ሰከንዶች እጃቸውን ደረታቸው ላይ በማድረግ ይቆያሉ። በተጨማሪም የሻማ ማብራትና ደሙን እየገበረ ላለው ሰራዊት የደም ልገሳ መርሃ ግብር እንደሚከናወን ነው ሚኒስትር ዴኤታው የገለጹት። ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።